ዝና ጉልበት አለኝ ማን ይችለኛል የሚለው ሰውዬ አሁን ጉዱ ፍልት ብሎ ይገኛል ማለት ነው። ማን ነው እስከነስሙ ዝና? ማን ይነከኛል? እኔ ጉልበተኛ ማን ነው ጎበዝ መጥቶ እኔን የሚነካው እያለ የሚፎክረው ሰውዬ ሚስቱን ተነጥቆ ዋይ ያዙኝ ልቀቁኝ እያለ ይገኛል ማለት ነው። እንግዲህ ብሩክና ሞገስ ወስደው ሉልዬን ወስደዋት በእነሱ እጅ ትገኛለች ማለት ነው። ዝናው ደግሞ ያዙ ልቀቁኝ እያለ ይገኛል ማለት ነው። ሰላም ሰላም ብያለሁ። ወደ የተከበራችሁ የሉላይ ድራማ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁሉ ሰላም ሁሉ አማን ነው። እኔ ከሁሉ ነገር ሰላም። ይሄንን ቪዲዮ የምታዩ የምትሰሙ like፣ share እያደረጋችሁ እንድታበረታቱኝ እላችኋለሁ። እንግዲህ የጽናት ድራማ በጣም በሚያሳዝን ነገር በሞገስ ላይ የሚሰራው ግፍና በቡሩክ ላይ የሚሰራው ግፍ በጣም የሚያሳዝን ነው ማለት ነው። ከመጀመሪያ እነሱ ካያችሁ በጣም የሚያሳዝን ነው ማለት ነው። እንግዲህ ሞገስ ሉላዬን አምጥቷል ማለት ነው። በእርግጥ ያመጣባትን ነገሮች አልነገራትም። ግን ዛሬ ያለውን ነገር ግልጽ አድርጎ ነግሯት እሷም ደስተኛ ሆና ችግር የለውም እንደውም የጽናት እናቷ እኮ ለእኔ ጓደኛዬ ናት፣ እንደ እህቴ ነች። እሷም ስትሞት በጣም አዝኜ ነበረ። በእንደዚህ አይነት ነገር ከሆነ ግን ችግር የለውም መልሼ ወደ ቤቴ ሄዳለሁ ብላለች ማለት ነው። እንግዲህ ብሩክና እንትና በጣም ተጨንቋል ማለት ነው። ብሩክና ሞገስ በጣም ተጨንቋል። ምክንያቱም ብሩክዬ ለልጁ ጽናት ሄዳ የቤቱ እግድ ከተነሳለት በኋላ ቅድስትዬ ከእስር ቤት ከወጣች በኋላ ልጁን ማሳከም ብቻ ነው የሚፈልገው ማለት ነው። ሞገስ ደግሞ የሚወዳት ሚስትየዋን ማጣት አይፈልግም። ምክንያቱም ቁጭ ብሎ ሲያወራ እባክህ ከዝና እጅ አውጣኝ፣ እባክህ አሳልፋ አትስጠኝ እያለች በጣም እያሳዘነች እየለመነችው ነበረ ማለት ነው። ያን ሁላ ከለመነችው በኋላ ካወራ በኋላ እኔ እውነት ቃል ገባልሻለሁ ሉላዬ፣ ካሁን ወዲህ እኔ አንቺን አሳልፌ አልሰጥም፣ የመጣው ይመጣል ብሎ አለ። ምን እያልክ ነው? አሳልፈ ልሰጠኝ ነበር እንዴ? አዎ እኔ የምዋሽሽ ነገር የለም ብሎ አላት። ከዛን እኔ ማውቅ ነበር ስትል ማን ነገረሽ? ዳጣ ነገረችሽ እንዲህ አላት። አይ እኔ ብቻ የሆነ ነገር ውስጥ እየፈራ ነው ብላ ትለዋለች። ስሚ እኔ አንቺን ወደዚህ እንድትመጪ እያደረግኩሽ ምክንያቱም ብሩክ ልጁ መታከም ስላለባት ነው። ምክንያቱም ዝናው አንቺ ወደኛ ካዝንሽ ቤቱን እግድ ያስነሳል። በዛ ላይ ደግሞ ቅድስትንም ከእስር ቤት ያስወጣታል። ምክንያቱም ለሜላት ሁሉ ነገር ነግሮ ማስደረግ ይችላል ብሎ ይነግራታል ብለን ነው ለዚህ ነው ያመጣንሽ ብሎ ነገራት ግልጹን። እሷ ደግሞ አይ ችግር የለም እንደዛ ከሆነ ምክንያቱም የምሳሌ እናት እኮ የኔ እህቴ ጓደኛ የነበረች እንደዛ ከሆነ ተመልሼ እሄዳለሁ አለችው ማለት ነው። በመጀመሪያ ሰዓት ግን ከአሁን ወዲህ ተመልሼ ወደ ዝና ከሄድኩ አይ መሞቴ አይቀርም ወይ ታንቄ እሞታለሁ ወይ ራሴን በራሴ እሞታለሁ ወይ ደግሞ ይገለኛል እንጂ ታሁን ወዲህ ተመልሼ ወደ እሱ ጋር አልሄድም እያለች እየፎከረ ትገኝ ነበረ ማለት ነው። ግን ደግሞ ይሄንን ነገር ካስረዳት በኋላ እሺ ብላ እሺ ምንም ችግር የለውም ብላ ትዕዛዙን አከበረች እና ተቀበለችው ማለት ነው። በመጀመሪያ ሰዓት ብሩክና ሞገስ በጣም ተጨንቀው ነበረ። ምክንያቱም ምንድን ነው የምናደርገው? በጣም ሞገስ እንደውም ከተናገረው ቃል አፈንግጦ ነበረ ማለት ነው። ከአሁን ወዲህ እኔ በፍጹም እኔ አልከዳትም፣ እስካሁን ድረስ ጎድቻታለሁ። እስካሁን ስለ ጎዳት ከአሁን ወዲህ ተመልሳ ዝና ጋር መሄድ የለባትም ብሎ ነበረ ማለት ነው። ብሩክም በጣም ደንግጦ ነበረ። በጣም በጣም ማለት ነው። ካድከኝ አሁንም ያኔ ልጄ ልትታከም አይደለችም ብሎ አለው። አይ በቃ እኔ አሁን ያቅሜን አድርጌያለሁ፣ ግን በአሁኑ ወዲህ አሳልፌ አልሰጣትም ብሎ ነበረ ማለት ነው። ሞገስ ግን ደግሞ እራሷ ሉላይ እረዳችሁ ምንም ችግር የለውም ብላ እንደውም የበለጠ ተረድታው ታዘዘችው ማለት ነው። በሚያሳዝን ነገር እንግዲህ ሉላይና ሞገስ ቁጭ ብሎ እያወሩ እያሉ ሉላይና ሞገስ እያወሩ ዳጣን ውጭ ይሏታሉ ማለት ነው። ዳጣ ደግሞ እንደምታውቋት ታውቃላችሁ። ውጭ ወጥታ ስልክ እያወራች ደፋ ደፋ እያለች እየሄደች እያለች ዝናው አገኛት። ዝናው በመኪና ውስጥ ጨምሮ ቀጥታ እጅ እግሯን አስሮ ሜላትም እዛ መታ ነበረ ማለት ነው። ለሜላት እዣት መጣው ብሎ ነገራት ማለት ነው። አዎድ አምጣት፣ እሷ ሁሉንም ነገር ታውቃለች፣ የት እንዳሉ የት እንዳደረጓት ሁሉ ነገር ትዘረዝራለች ብላ ለሱ ነገሮች ማለት ነው። እንግዲህ ሜላት ዳጣን በቢላ ልትወጋት አንቺ አንዴ ነው የወጋሽኝ፣ እኔ ግን አራት ቦታ አምስት ቦታ ነው የምዘቀዝቅሽ እያለች በስትዝትባት ነበረ። በማን ላይ? በዳጣ ላይ ማለት ነው። ዳጣ ገፍትራ ትወጣለሁ ስትል ይኸው ዝና ይመጣል ማለት ነው። ዝና እየሳቀባት ወዴት ለመሄድ ፈልገሽ ምትለው ይላታል። አይ ሜላት እኮ ልትወጋኝ ነው ልትወጋኝ ነው ሜላት ብላ ትነግረዋለች። አይ ከአሁን ወዲህ ወጣሽም ምንም ነገር ማንም አይለቅሽም እያላት በጣም በጣም እያሰቃያት ነበረ ማለት ነው። በጥፊ እያላት ጣትሽን ነው የሚቆርጥሽ፣ የተለያየ ነገር ስቃይ ያደርስብሻለሁ እያላት እያስፈራራት እየደበደባት ይገኛል ማለት ነው። እሷ ደግሞ እኔ ምንም ነገር የማውቀው ነገር የለም ግን ሁሉን ነገር ታውቃለች፣ ግን አላውቅም እያለች እየተከራከረች ትገኛለች ማለት ነው። ከፈለጋችሁኝ ግደሉኝ እንጂ ስለ እነሱ የማውቀው ነገር የለም እያለች ለሱ ትፎክርበታለች ማለት ነው። እኔ መሞት ምንም ነገር አይደለም፣ ሀብታም ቤትም ገብቼ አይቻለሁ፣ ጎዳና ላይ ማድር ያለው ምንም ያተረፍኩት ነገር የለም ብላ ስትናገር ነበረ ማለት ነው። አንቺ ዝም በይ እያላት እየሰደባት በጥፊ እያላት እያሰቃያት ይገኛል ማለት ነው። እንደዚህ ከምታሰቃዩኝ ግደሉኝ፣ እኔ የምፈልገው ነገር የለም እያለች ነበረ። ሜላት ደግሞ በጣም እያስፈራራቻት ትገኛለች ማለት ነው። በሚያሳዝን ነገር ያው ቅድስት ፖሊስ እየፈተሻት ነበረ ማለት ነው። ምክንያቱም አንቺ ነሽ የመታሽው ወይስ ሞገስ ነው እያላት እሷን እየፈተሻት ነበረ ማለት ነው። እሷ አዎድ እኔ ነኝ የመታሁት እያለ ከእሱ ጋራ ብዙ ሰዓት እየተከራከረች ትገኛለች ማለት ነው። በስተመጨረሻ ግን በይ በዚህ ጥይት እዚህ ቦታ መቼ ብሎ ሽጉጥ ይሰጣታል። ሽጉጥ ሰጥቷት ለመምታት ስትፈልግ የሚመታውን ቦታ ልታውቅ አልቻለችም ማለት ነው። ፖሊሱ ከዛን ደውሎ በፍጹም ቅድስት እንዳልመታች እሷ ምንም ነገር አላደረገችም፣ ምክንያቱም ሙከራ ሲሰጣት ምንም ነገር ማድረግ ስላልቻለች እሷ ለመምታቷን ታውቋል ብሎ ደወለ ማለት ነው። በሚያሳዝን ነገር የሞገስ ነገር እንግዲህ ልጁን ለማሳከም በጣም የሜላት ክፋት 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 አይደለም እና በሚያሳዝን ነገር ልጁን ለማሳከም እስካሁን ድረስ ደፋ ቀና እያለ ይገኛል ማለት ነው። ይሄው ዝና ደግሞ ተብዬው ወሬ ብቻ ቡፋ ብቻ ማስፈራራት ብቻ እንግዲህ ከሱ ጋር ተጣምራለች ማለት ነው። ሰላም ጓደኛዋ ነች፣ እህቷ ነች። መታ እንዴት እሱ የሚልሽን ነገር ትሰሚያለሽ? መሬት አሁን ምንድን ነው ዝና ለሜላት ያላት ቤቱን እግዱን አንሺ፣ ቅድስትንም ከእስር ቤት አስወጫት ብሎ አላት ማለት ነው። ቅድስት ደግሞ እንዴት ያኔ ምንድን ያለው ሰላም ምናለችው? እንዴት የዚህን ያክል ሰው ታምኛለሽ? ያለ ወትሮሽ ድሮ እኮ አንቺ ሰው አታምኝም። አይ አሁን ሰው ማመን አለብኝ፣ ከአሁን ወዲህ ዝናን አምናለሁ፣ ዝና በጣም ጎበዝ ሰው ነው ብላ እምነቱን በዝና ላይ አሳልፋ ሰጥታለች ማለት ነው። እንግዲህ አሁን ዝና በእርግጠኝነት እግዱን ያስነሳል ብዬ አስባለሁ። በስተመጨረሻ እንግዲህ ዳጣ ሜላት ምንድን ያደረገቻት የሆነ ነገሯ መታ ራሷን እንድትስት አድርጋለች ማለት ነው። ግን መውጣት አልቻለችም። ምክንያቱም የሚፈታት ጠፍቷል ማለት ነው።